እግዚኦ መሐረነ። መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ነፍሰ መምህርነ ወልደ ትንሣኤ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ነፍሰ መምህርነ ወልደ ትንሣኤ። እግዚኦ መሐረነ። እግዚኦ መሐረነ። እግዚኦ መሐረነ ክርስቶስ። ኪርያላይሶን።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ
መሐረነ ክርስቶስ። እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ
እግዚኦ።
እግዚኦ መሐረነ
እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ኅድግ ወስረይ ወደምስስ ኩሎ አበሳነ ዘገበርነ በፈቃድነ ወዘእንበለ ፈቃድነ ዘገበርነ በአእምሮትነ ወኢአእምሮትነ። ኦ እግዚኦ ኅድግ ለነ በእንተ ቅዱስ መሐረነ ወበእንተ ስመ ወላዲትከ እግዝእትነ ማርያም። ስግዱ ለእግዚአብሔር በፍርሃት።
ኦ እግዚኦ አዕርፍ ነፍሰ መምህርነ ወልደ ትንሣኤ በኢየሩሳሌም ሰማያዊት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ቤተሰቡንም ከዳግም ሐዘን ሰውርልን፣ አጽናናልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ብፁዕ አባታችን አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሊቀ ጳጳስና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁና የተወደዳችሁ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ልዩ ልዩ ሰራተኞች፣ የአዲስ አበባ ሀገረ ስብከት ዋና ክፍሎችና ሰራተኞች፣ እንደዚሁም የክፍላተ ከተማ ቤተ ክህነት ኃላፊዎች፣ ሰራተኞች፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ መነኮሳት፣ ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁም በዚህ ስፍራ የተገኛችሁ በሙሉ በእግዚአብሔር ስም እንደምን ዋላችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ዮም ነፍሰከ መላእክት አዕረጉ በስብሐት ውስተ ሰማያት። በዛሬው ዕለት መላእክት ነፍስህን በምስጋና ወደ ሰማይ አሳረጉ ብሎ ቅዱስ ያሬድ በድጓው እንደተናገረው በዛሬው ዕለት እኒህ ታላቅ አባታችን የኔታ መምህር ወልደ ትንሣኤ አመኑ ከዚህ ዓለም በሥጋ ተለይተዋል፣ በመንፈስ ግን ከእኛው ጋር ናቸው። እንግዲህ የእሳቸውን ታሪክ በሰፊው በኋላ በሕይወት ታሪካቸው መርሃ ግብር ላይ የምናገኘው ሆኖ ከዚህ በመቀጠል የታዕካ ነገሥት በዓታ ለማርያም ገዳም ሊቃውንት ቃለ እግዚአብሔር ለሳቸው አሸኛኘትና ክብር የሚሆን ያቀርባሉ።
ምድርን እነሆ በሰላም መለስኩልሽ፣ ከአንቺ የተቀበልኩትን ከአንቺ የወሰድኩት የለም እያሉ ነው ሊቃውንቱ እየዘመሩ ያሉት። እንግዲህ የአባታችን ሽኝት እያደረግን ነው ምእመናን። እጅግ ባህታዊ ልዩ አባት ነበሩ። እግዚአብሔር ፈቅዶ ግን በዛሬው ዕለት ወደ እርሱ ሄደዋል።
ለሊቃውንተ ቤተ ክርስቲያን ቃለ ሕይወትን ያሰማልን፣ በዕድሜ በጤና ይጠብቅልን። ከዚህ በመቀጠል የቅኔ መርሃ ግብር ነው የሚሆነው። እንግዲህ ቅኔውን የኔታ ቀጸላ የቀጨኔ መድኃኔዓለም ቤተክርስቲያን ቅኔ መምህር የሚያቀርቡ ይሆናል። ምናልባት እሳቸው ገና ቅርብ ከሌሉ
አሉ፣ እዚህ ናቸው። ይጀምሩ።
እሺ፣ እንግዲህ እኔ ጋብዘውኝ ነው፣ እሳቸውም ቀጥዬ እላለሁ ብለዋል። መገባበዝ ያው በቤተክርስቲያን የተለመደ ስለሆነ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። መንበረ ጸባኦት ከሠተ ምስጢረ ሥላሴ ዜንዎ። መንበረ ጸባኦት ከሠተ ምስጢረ ሥላሴ ዜንዎ። እስመ ሊቀ ጳጳስ ማቴዎስ ለወልደ ትንሣኤ ፈነዎ። እስመ ሊቀ ጳጳስ ማቴዎስ ለወልደ ትንሣኤ ፈነዎ። አምላኪየ አምላኪየ እገይስ ኀቤከ ወበጽባሕ አነብብ ለከ። ኢይመውኦ ዓለም ለወልደ ትንሣኤ ኃያል። ኢይመውኦ ዓለም ለወልደ ትንሣኤ ኃያል። እስመ ነሥአ ኃይለ ደማስቆ መዝገቡ ለቃል። እስመ ነሥአ ኃይለ ደማስቆ መዝገቡ ለቃል። እምታዕካ ነገሥት ቀርሜሎስ መካነ በረከት ወብዕል። እንግዲህ ጊዜውንም ለመቆጠብ እንዲያመቸን ቀጥሎ አንድ ወይ ሁለት መወድስ እልና አበቃለሁኝ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። መላእክተ ጳውሎስ ፍቅር ወብዝኀ ትሕትና። ሰማዕተ ወንጌሉ ሰማዕተ ዜናሁ ለወልድ ዘዲበ መትከፍቱ ኃይለ ሥልጣኑ። በታዕካ ነገሥት ይቤሉ፣ በታዕካ ነገሥት ይቤሉ ቅድመ ሰማያዊ እልመክኑ። በላዔ መጻሕፍት መፍቀሬ መጻሕፍት ወልደ ትንሣኤ፣ መፍቀሬ መጻሕፍት ወልደ ትንሣኤ፣ መጻሕፍተ መፍቀርያኒሁ ኀደገ ለመኑ። መጻሕፍተ መፍቀርያኒሁ ኀደገ አይቴኑ። መፍቀሬ መጻሕፍት ዘእንበለ ዝንቱ ወልደ ትንሣኤ እስመ ኢይጼወኑ ባዕደ መጻሕፍተ ምስጢር መፍቀርያኑ። ያለሳቸው ሌላ ሰው አይወዱም መጻሕፍቱና መላ ሰውነታቸው ቃለ እግዚአብሔር ነው የነበረው፣ መጽሐፍ ነው የነበረው። መጽሐፉን ለስሙ ነው መጽሐፍ መምህር የሚባሉት እንጂ እሳቸው ራሳቸው ለራሳቸው መምህር ነበሩ። የኔታ ወልደ ትንሣኤ። እስመ ኢይጼወኑ ባዕደ መጻሕፍተ ምስጢር መፍቀርያኑ። ተወፈየሂ ዐስበ ጻማሁ ለወልደ ትንሣኤ የማኑ አምጣነ አሥመሮ ለእግዚእነ በዐውደ ሃይማኖት ዐጸደ ወይኑ። አምጣነ አሥመሮ ለእግዚእነ በዐውደ ሃይማኖት ዐጸደ ወይኑ። እስከነ ርኅራኄ ወሣህል ለወልደ ትንሣኤ ላእካኑ ኀበ ገነተ ኤዶም ወሰድዎ እንዘ ገነተ ኤዶም ምኵናኑ። ተወፈየሂ ዐስበ ጻማሁ ለወልደ ትንሣኤ የማኑ አምጣነ አሥመሮ ለእግዚእነ በዐውደ ሃይማኖት ዐጸደ ወይኑ። እስከነ ርኅራኄ ወሣህል ለእግዚአብሔር ለወልደ ትንሣኤ ላእካኑ ኀበ ገነተ ኤዶም አብእዎ ወሰድዎ እንዘ ዐጸደ ኤዶም እንዘ ገነተ ኤዶም ምኵናኑ። መንበረ ሊቃውንት ይእቲ ለሊቃውንቲሃ፣ መንበረ ሊቃውንት ይእቲ ለሊቃውንቲሃ፣ ታዕካ ነገሥት ቤቶሙ ለሊቃውንቲሃ ዘተጋብኡ ወታዕካ ነገሥት ውእቱ ለእግዚአብሔር ምሥዋዑ ጊዜ ተዘክሮ ቃለ መሐላ እስመ ቦአ ቤተ ፍሥሓሁ ዘሠመሮ እግዚኡ።
እስመ ቦአ ቤተ ፍሥሓሁ ዘሠምሮ እግዚኡ መፍቀሬ መጻሕፍት፣ ዘሠምሮ እግዚኡ መፍቀሬ መጻሕፍት ወልደ ትንሣኤ፣ በላዔ መጻሕፍት ወልደ ትንሣኤ፣ እንዘ ሰብአ ቤቱ ኩልነ ለእግዚአብሔር መፍቀሬ ሰብኡ። ይቤለነሂ ወልደ ትንሣኤ ለጸሎተ ወንጌል ተንሥኡ። ይቤለነሂ ወልደ ትንሣኤ ለጸሎተ ወንጌል ተንሥኡ፣ እስመ እንበለ ጾም ወጸሎት መኳንንተ ጽልመት ኢይወፅኡ። እስመ እንበለ ጾም ወጸሎት መኳንንተ ጽልመት ኢይወፅኡ። ወእንዘ ጸዓዳ ይመስል ለወልደ ትንሣኤ መልክኡ፣ ወእንዘ ጸዓዳ ይመስል ለወልደ ትንሣኤ መልክኡ፣ ምስለ እለ ኤልያስ ተባሕተወ ወልደ ትንሣኤ ቅድመ አርዳኡ። ተማሪዎቻቸውን እያስተማሩ ባሕታዊ የነበሩ እንደነ ኤልያስ እንደነ ሄኖክ ስላልተሰወሩ እንጂ እዚሁ አዲስ አበባ መሀል ከተማ 4 ኪሎ ሆነው የተሰወሩ ናቸው። እዚህ ታዕካ ነገሥት እንደመጣሁ የሊቅ ትምህርት ከሳቸው ነበረ በልጅነቴ ስቀጽል የነበረውና ደቀ መዛሙርት ተምረው ሲወጡ ያንን ቀጽለን እስከምንመለስ እሳቸው ሲሰግዱ ነበር የምናገኛቸው እዛች ቤተ ጉባኤያቸው ላይ። እና ከማስተማር፣ ከመጸለይ፣ ከመስገድ ውጭ፣ ከማንበብ ውጭ ሌላ ሕይወት ምንም ያልነበራቸው ናቸው። የኔታ ማለት ፍጹም መምህር ናቸው። እውነት ለመናገር መጻሕፍቱ በእሳቸው ላይ ሰርተዋል። ሌላው ምናልባት ማንበብ ማነብነብ ሊሆን ይችላል። እሳቸው ላይ መጻሕፍት የሰሩባቸው በዘመናችን በሕይወቴ እንደ ግሌ ያየሁት ታላቅ መምህር ናቸው በእውነት። መንበረ ሊቃውንት ይእቲ ለሊቃውንቲሃ፣ ታዕካ ነገሥት ቤቶሙ ለሊቃውንቲሃ ዘተጋብኡ፣ ወታዕካ ነገሥት ውእቱ ለእግዚአብሔር ምሥዋዑ ጊዜ ተዘክሮ ቃለ መሐላ እስመ ቦአ ቤተ ፍሥሓሁ ዘሠምሮ እግዚኡ በላዔ መጻሕፍት ወልደ ትንሣኤ እንዘ ሰብአ ቤቱ ኩልነ ለእግዚአብሔር መፍቀሬ ሰብኡ። ይቤለነሂ ወልደ ትንሣኤ፣ ይቤለነሂ ወልደ ትንሣኤ ለጸሎተ ወንጌል ተንሥኡ እስመ እንበለ ጾም ወጸሎት መኳንንተ ጽልመት ኢይወፅኡ። ወእንዘ ጸዓዳ ይመስል ለወልደ ትንሣኤ መልክኡ ምስለ እለ ኤልያስ ተባሕተወ፣ ምስለ እለ ኤልያስ ተባሕተወ ወልደ ትንሣኤ ቅድመ አርዳኡ። ወስብሐት ለእግዚአብሔር። ይቆየን።
የኔታ።
ወልደ ትንሣኤ ፀሐይ ዘተገልበበ በደመና አቤል ሞት። ወልደ ትንሣኤ ፀሐይ ዘተገልበበ በደመና አቤል ሞት ኢክህለ ያብርህ ጸዳሎ ለምድራውያን አርድእት፣ ለመሬታውያን አርድእት። ኢክህለ ያብርህ ጸዳሎ ለመሬታውያን አርድእት። ይሠይጥ ሞት ነጋዲ በዘምውታን ሀገር መቃብረ ልብሰ ለዘይለብሶ መምህር። ይሠይጥ ሞት ነጋዲ በዘምውታን ሀገር መቃብረ ልብሰ ለዘይለብሶ መምህር። ሰረቅተ ማኒ ኢይክሉ በዊኦቶ፣ ሰረቅተ ማኒ ኢይክሉ በዊኦቶ ለወልደ ትንሣኤ ማኅደር አምጣነ ውእቱ ኮነ በዓለ ድንጋሌ ሐጹር። አምጣነ ውእቱ ኮነ በዓለ ድንጋሌ ሐጹር። ሰረቅተ ማኒ ኢይክሉ በዊኦቶ ለወልደ ትንሣኤ ማኅደር አምጣነ ውእቱ ኮነ በዓለ ድንጋሌ ሐጹር። ወልደ ትንሣኤ ቤትነ በይነ ምንትኑ ነሠቱ ሞት ወመቅበርተ ሥጋ። ወልደ ትንሣኤ ቤትነ በይነ ምንትኑ ነሠቱ ሞት ወመቅበርተ ሥጋ ስዩማን ክልኤቱ። ወልደ ትንሣኤ ቤትነ አኮኑ ቤተ መጻሕፍት ውእቱ።
ግሩም።
ወልደ ትንሣኤ ቤትነ አኮኑ ቤተ መጻሕፍት ውእቱ። ወልደ ትንሣኤ ቤትነ በይነ ምንትኑ ነሠቱ ሞት ወመቅበርተ ሥጋ ስዩማን ክልኤቱ። ወልደ ትንሣኤ ቤትነ አኮኑ ቤተ መጻሕፍት ውእቱ። ታዕካ ነገሥት ሎሙ ለእለ ገብሩ ትርጓሜ ተጸውዑ መምህራኒሆሙ ለመጽሐፍ ወቅኔ። የቅኔ መምህሩ ቀድሞ ሞተው ነበርና። ታዕካ ነገሥት ሎሙ ለእለ ገብሩ ትርጓሜ ተጸውዑ መምህራኒሆሙ ለመጽሐፍ ወቅኔ። ኀበ ሞት ዘአቤል ጉባኤ፣ ኀበ ሞት ዘአቤል ጉባኤ እንተ ያደክም ረባኔ ተጋብኡ ተጸውዑ መምህራኒሆሙ ለመጽሐፍ ወቅኔ። እፎኑመ ጸግበ ሞት መርድእ እንተ ልማዱ ተሀጕሎ። እፎኑመ ጸግበ ሞት መርድእ እንተ ልማዱ ተሀጕሎ ላዕለ አረጋዊ መምህር ዘመኑመ ያሌዕሎ። ሞት መርድእ ኢይፈርሀከ አነ እስመ ለመምህር ይቤሎ።
ሞት መርድእ ኢይፈርሀከ አነ እስመ ለመምህር ይቤሎ እፎኑመ ጸግበ ሞት መርድእ እንተ ልማዱ ተሀብሎ ላዕለ አረጋዊ መምህር ዘመኑመ ያሌዕሎ። ሞት መርድእ ኢይፈርሀከ አነ እስመ ለመምህር ይቤሎ። ሞት ነግደ አቤል እምአይቴ መጻእከ ወትውልድከ እመኑ። ሞት ወልደ አቤል እምአይቴ መጻእከ ወትውልድከ እመኑ። እንዘ አንተ ዜና አረጋዊ አብርሃም ትዜኑ ዘመጽሐፍ መምህረ ትመስለነ አኮኑ። ዘመጽሐፍ መምህረ ትመስለነ አኮኑ። ሞት ነግደ አቤል እምአይቴ መጻእከ ወትውልድከ እመኑ። እንዘ አንተ ዜና አረጋዊ አብርሃም ትዜኑ ዘመጽሐፍ መምህረ ትመስለነ አኮኑ። ወኵሎሙ ሕዝብ እንዘ ይጼወኑ ይቤሉከ እፎኑ እፎኑ። ወኵሎሙ ሕዝብ እንዘ ይጼወኑ ይቤሉከ እፎኑ እፎኑ እፎኑ። ለአቤል አርዳኢሁ መቃብር ወሞት፣ ለአቤል አርዳኢሁ መቃብር ወሞት ያፈቅርዎ ለየዋሀ ልብ መምህር አኮኑ በዘመኖሙ አሐዱ ውእቶሙ ውስተ ጉባኤሁ ለመምህር ለመዱ። ውእቶሙ ሞት ወመቃብር ለአቤል አርዳኢሁ መቃብር ወሞት ያፈቅርዎ። ሞት ወመቃብር ለአቤል አርዳኢሁ መቃብር ወሞት ያፈቅርዎ ለየዋሀ ልብ መምህር አኮኑ በዘመኖሙ አሐዱ ውእቶሙ ውስተ ጉባኤሁ ለመምህር ለመዱ። ዝሮ ዝሮ ከሚወዱት መምህር ነው የሚጸኑት ማለት ነው። እና ይወዱታል መምህራቸውን፣ ለምን? ከጉባኤው ለምደው ቆይተዋልና ማለት ነው። ውእቶሙ ውስተ ጉባኤሁ ለመምህር ለመዱ። ዕፅያትሂ ውሉድ ዘሥጋ እለ በሥጋ ተወልዱ እምነ አብርሃም ወነገዱ እንዘ ይበውኡ ዮም ውስተ ማኅፈዱ ጥበቢሁ ለመምህር ወሰዱ። እንዘ ይበውኡ ዮም ዕፅያትሂ ውሉድ ዘሥጋ እለ በሥጋ ተወልዱ እምነ አብርሃም ወነገዱ እንዘ ይበውኡ ዮም ውስተ ማኅፈዱ ወሰድዎ ጥበቢሁ ለመምህር ወሰዱ። ምስለ ትርጓሜ ብእሲት ዘወለደቶሙ ለሕፃናቲሃ አርድእት፣ ምስለ ትርጓሜ ብእሲት ዘወለደቶሙ ለሕፃናቲሃ አርድእት እለ ኮኑ ብዙኃነ ለምንት ትትበአስ ወልደ ትንሣኤ አቡነ። ምስለ ትርጓሜ ብእሲት ዘወለደቶሙ ለሕፃናቲሃ አርድእት እለ ኮኑ ብዙኃነ ለምንት ትትበአስ ወልደ ትንሣኤ አቡነ። እስመ አንተ ወይእቲ ነበርክሙ እንዘ ትትፋቀሩ ብዙኃ ዘመነ። እስመ አንተ ወይእቲ ነበርክሙ እንዘ ትትፋቀሩ ብዙኃ ዘመነ። ምስለ ትርጓሜ ብእሲት ዘወለደቶሙ ለሕፃናቲሃ አርድእት እለ ኮኑ ብዙኃነ ለምንት ትትበአስ ወልደ ትንሣኤ አቡነ። እስመ አንተ ወይእቲ ነበርክሙ እንዘ ትትፋቀሩ ብዙኃ ዘመነ። ወለምንትኑመ ተአምን ዜና አቤል ሞተ ዘሐሳዌ ሄኖክ ኮነ። ወለምንትኑ ወሬ እየሰማ ነው የሚጣላው። ሞት ወሬ ሰምቶ የሄኖክ ውሸት የሆነ ወሬ እየሰማ ነው። ወለምንትኑመ ተአምን ዜና አቤል ሞተ ዘሐሳዌ ሄኖክ ኮነ። ወላድሂ ጉባኤ ቃና እንተ ወለደት ኄራነ ለብሰት አልባሲሃ ሰቆቃወ ወሐዘነ። ወላድሂ ጉባኤ ቃና፣ ወላድሂ ቤተ ጉባኤ እንተ ወለደት ኄራነ ለብሰት አልባሲሃ ሰቆቃወ ወሐዘነ። አምጣነ እስመ ሞት ባዕል፣ እስመ ሞት ባዕል ዘማኅበረ አዳም ወጠነ ጸውዐ ሊቃውንተ ወጸውዐ መምህራነ።
ግሩም። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን። የኔታ በዕድሜ በጤና ይጠብቅልን። ከዚህ በመቀጠል የኔታ ወልደ ትንሣኤን የሕይወት ታሪክ መምህር አምደወርቅ እስጢፋኖስ ያነቡልናል። ወደ መምህር አምደወርቅ እስጢፋኖስ። እሺ፣ አሳልፏቸው። በዚህ በመሃል እየመጡ ነው። ቀሲስ ኤልያስ ያነባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማን አማን እብለከ ከመ ዘነአምር ንነግር ወበዘርኢነ ሰማዕተ ንከውን። የምናውቀውን እንድንናገር ባየነውም እንድንመሰክር እውነት እውነት እልሃለሁ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 11። ዜና መዋዕለ ሕይወቱ ለመጋቤ ማእምራን ወልደ ትንሣኤ አመኑ እምጊዜ ልደቱ እስከ ጊዜ ዕረፍቱ። መጋቤ ማእምራን ወልደ ትንሣኤ አመኑ በደቡብ ጎንደር ታች ጋይንት ወረዳ ልዩ ስሟ ገባ ቁስቋም ማርያም ቤተ ክርስቲያን ከአባታቸው ከአቶ አመኑ ገበየሁና ከእናታቸው ከወይዘሮ ታንጉት አካሌ በ1927 ዓ.ም. ተወለዱ። መጋቤ ማእምራን ወልደ ትንሣኤ አመኑ በትውልድ አጥቢያቸው አጎራባቻቸው በሚገኘው በግራ አባ ሊባኖስ በወላጆቻቸው መልካም እንክብካቤ አደጉ። ዕድሜያቸው ለአቅመ ትምህርት እንደደረሰ ባደጉበት አጥቢያ ከሚገኙ የተለያዩ መምህራን አንደኛ ከፊደል ሰራዊት ጸዋተ ንባብን ጀምሮ እስከ መዝሙረ ዳዊት በቃል፣ ከግብረ ዲቁና እስከ ጸዋትወ ዜማ በሚገባ ተምረዋል። ሦስተኛ ማዕረገ ዲቁናን በ1940ዎቹ ከብፁዕ አቡነ ሚካኤል ተቀብለዋል። መጋቤ ማእምራን ወልደ ትንሣኤ አመኑ የትምህርት ፍላጎታቸው እየጨመረ በሄደ መጠን በቀድሞ አጠራር በጎጃም ጠቅላይ ግዛት ዋሸራ ወደሚባለው ቦታ በ1949 ዓ.ም. ተሻግረው ማዕበል ፈንቴ በመባል ከሚታወቁት ስመጥር የቅኔ መምህር ቅኔ ከነአገባቡና ከነ ሰዋሰዋዊው ጠባዩ በሚገባ አጥንተዋል። ከእኚሁ ሊቅ የውዳሴ ማርያምና የቅዳሴ ማርያም አንድምታ ትርጓሜን አጥንተዋል። መጋቤ ማእምራን ወልደ ትንሣኤ አመኑ የትርጓሜ መጽሐፍትን ፍላጎት ብቻ ሳይሆን ምስጢራዊ ጣዕመ ፍቅሩ አብዝቶ ስላደረባቸው በጎጃም ጠቅላይ ግዛት በቀድሞ አጠራር ወይም አሰያየም የሰሜንና የደቡብ ጎንደር ጠቅላይ ግዛት ርዕሰ ከተማ ወደነበረችው ጎንደር መንበረ መንግሥት መድኃኔ ዓለም ገብተው የአራቱ ጉባኤ መምህር ከነበሩት ከክቡር ጌታው ዶክተር አለቃ አየለ ዓለሙ የመጽሐፍተ ሐዲሳት አንድምታ ትርጓሜ አጥንተዋል። የምስጢራትን አዕማድ አደላድለው እና በሚገባ ተረድተው አውቀዋል። መጋቤ ማእምራን ወልደ ትንሣኤ አመኑ መምህራቸው የነበሩት ክቡር ጌታው ዶክተር አለቃ አየለ ዓለሙ የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሐምሌ 16 ቀን 1959 ዓ.ም. የ73ኛ ዓመት ዕለተ ልደታቸውን ለማክበር ከጎንደር ወደ አዲስ አበባ ሲመጡ እርሳቸውን ተከትለው በመምጣት የዳግማዊ ምኒልክ መታሰቢያ የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት የመጻሕፍተ ሊቃውንት አንድምታ እና ትርጓሜ መምህር ለነበሩት ለመጋቤ ማእምራን ሞገስ ዘወልደ ማርያም፣ ኋላ ሊቀ ሊቃውንት ሞገስ ዘወልደ ማርያም በአደራ ሰጥተዋቸው ከሄዱ በኋላ እርሳቸው በሕይወት እስከነበሩበት እስከ 1970ዎቹ መባቻ ድረስ በአዳሪ ደቀ መዛሙርትነት ተመድበው አንደኛ ከእርሳቸው የበዛውን የመጻሕፍተ ሊቃውንት ትርጓሜ፣ ሁለተኛ እርሳቸው ካረፉ በኋላ በሕይወተ ሥጋ ሳሉ ተክተዋቸው ከነበሩት ደቀ መዝሙራቸው መጋቤ ማእምራን መዘምር ወልደ ሚካኤል የተወሰነውን ክፍለ ትርጓሜ አጠናቀው በመምህርነት ተመርቀዋል። መጋቤ ማእምራን ወልደ ትንሣኤ አመኑ የመጻሕፍተ ሊቃውንቱን አንድምታ ትርጓሜ አጠናቀው ከተመረቁ በኋላ የዚሁ ማሰልጠኛ ስመጥር የድጓ መምህር ወደ ነበሩት ወደ መጋቤ ስብሐት መንክር ሀብተ ማርያም የዜማ ጉባኤ ቤት ተመድበው ጾመ ድጓ ምዕራፍ በሚገባ አጥርተው ተምረዋል። መጋቤ ማእምራን ወልደ ትንሣኤ አመኑ የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ይሰጥ በነበረው የግማሽ ቀን ነፃ የዘመናዊ ትምህርት ዕድል በቀድሞ አሰያየም የበዓታ ገዳም፣ በኋለኛው አጠራርም መስከረም 2 እየተባለ ሲጠራ በነበረው ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ተምረው በ1974 ዓ.ም. በሀገር አቀፉ የስምንተኛ ክፍል ፈተና ተቀምጠው 99 ነጥብ በማምጣት ያለፉ ብሩህ አእምሮ የነበራቸው የዚያም ዘመኑ ደቀ መዝሙር በመንፈሳዊም መምህር ነበሩ። መጋቤ ማእምራን ወልደ ትንሣኤ አመኑ ሁለተኛ የትርጓሜ መጻሕፍተ ሊቃውንት መምህራቸው መጋቤ ማእምራን መዘምር ወልደ ሚካኤል ድንገተኛ ዕረፍት በኋላ እርሳቸውን በመተካት ከ1987 ዓ.ም. ጀምሮ እስከ 2013 ዓ.ም. ቅኑት እንደ ገበሬ፣ ጽሙድ እንደ በሬ ሆነው የጉባኤ ተግባራቸውን በትጋት፣ በንቃት እና በቅንነት ለ23 ዓመታት ያህል ሲያከናውኑ ኖረው በጤናና በእርግና መተጋገዝ ምክንያት ይህችን ጽላሎታዊ እና ምድራዊት ዓለም በተወለዱ በ90 ዓመታቸው ሐምሌ 9 ቀን 2017 ዓመተ ምህረት ከሰዓቱ መዓልት በ6 ሰዓት በዕረፍተ ሥጋ ተሰናብተው ዳግም ላይመለሱ ወደ ወርቃማው የሙያ አባቶቻቸው ተቀላቅለዋል። ትንሣኤ ዘለክብር የሚጠባበቅ ሥጋቸውን በመንበረ ጸባኦት ቅድስት ሥላሴ ታላቁ ካቴድራል አኑረዋል። ልዑል እግዚአብሔር አካለ ነፍሳቸውን በአባቶቻችን በአብርሃም በይስሐቅና በያዕቆብ አጠገብ ያኑርልን። ለወዳጆቻቸውና ለጉባኤ ቤቱ ደቀ መዛሙርት መጽናናቱን ይስጥልን። የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም አዲስ አበባ ኢትዮጵያ። ወስብሐት ለእግዚአብሔር አሜን።
ቀሲስ ኤልያስ ቃለ ሕይወት ያሰማልን። የኔታ ወልደ ትንሣኤ አመኑ የሕይወት ታሪክ እንግዲህ እንደሰማችሁት መላ ዘመናቸውን በቤተ ክርስቲያን የጨረሱ፣ ይልቁኑ ወደ ታዕካ ነገሥት በዓታ ለማርያም ገዳም የገቡትና ወይንም የኖሩት 58 ዓመት ነው። ወደዚህ ወደ አዲስ አበባ የመጡት በ32 ዓመታቸው ነው። እድሜያቸው እንግዲህ ገና ለጋ ወጣት ሳሉ በ32 ዓመታቸው ወደ አዲስ አበባ መጥተዋል። ታዕካ ነገሥት ገቡ። ከቀደሙ ሊቃውንት ትምህርት ሲቀስሙ ብሉያቱን አዲሳቱን መጻሕፈ ሊቃውንትን በደንብ ቀስመው በኋላ እዚሁ መምህር ሆነው በመምህርነታቸውም በምነናቸውም በቅንነታቸውም በየዋህነታቸውም ቤተ ክርስቲያናችንን ያገለገሉ ቅን መምህር ነበሩ። እግዚአብሔር አምላካችን እንግዲህ ለቤተ ክርስቲያናችን መጽናናትን ያድልልን። ከእሳቸው ብዙ ተማሪዎች ተምረዋል። ብዙ ደቀ መዛሙርት አፍርተዋል። ምናልባት አብዛኞቹ ደግሞ ዛሬ እንደውም አልሰሙ ሊሆን ይችላል እንጂ በዚህ ከተማ ያለው አገልጋይ ይልቁኑ ከዚህ ከታዕካ ነገሥት በዓታ ለማርያም ገዳም ተምረው በአራቱ ማዕዘን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ለሚያገለግሉ ሊቃውንት መሪ ናቸው። ሊቃውንቱን ያበቁ ናቸው። ሊቅ ሆነው ሊቃውንትን ለሊቅነት ያበቁ ትልቅ አባታችን ስለሆኑ እንግዲህ እንደዚህ አይነት ምናልባት ቀለማቸውን መቼም በጽሁፍም ያለ ስለሚወረስ ስለሚያዝ በእሳቸው እግር የሚተካ ሰው ይኖር ይሆናል። ሕይወታቸውን መተካት ግን አይቻልም። ሕይወታቸው አይተካም፣ ትምህርታቸው ይተካ ይሆናል። እሳቸው ሕይወቱ የመጽሐፉ ሕይወት ገዝቷቸው ሙሉ ለሙሉ በመጻሕፍት ዓለም ብቻ የኖሩ ነበሩና የኔታ። ስለዚህ እግዚአብሔር አምላካችን ለቤተ ክርስቲያናችን መጽናናት ያድልልን። እንግዲህ እሳቸው ቤተሰቦቻቸው መጽናናት የሚባል የአበባ ጉንጉን የሚያስቀምጥ ቤተሰብ አይደለም ያላቸው። እሳቸው እንደ ሌሎቹ እንደ ዓለማውያን አይደሉም። ማንም ሰው አያውቃቸውም። በዚህ ስፍራም ሲኖሩ በዚህ ተገኙ፣ በዚህ ተወለዱ ተብሎ ተነግሮላቸው አይታወቅም። አጋጣሚ ግን የዛሬ ዓመት አካባቢ አንድ የወንድማቸው ልጅ የሚሆን አሁን እያለቀሰ ያለው ሲነግረኝ ትናንትና፣ የኔ አባት የእሳቸው ታላቅ ናቸው። እኒያ ታላቅ ስለነበሩ አንድ ታናሽ ወንድሜ ቆሎ ትምህርት ቤት ሄዶ በዛው ጠፍቶ ቀርቶብኝ ስፈልግ ከርሜ አጣሁት ብሎ እሱም ሞቷል ነው ያለኝ ልጅየው ሲነግረኝ። እኔ ለቀን ስራ በዚህ ቱሉ ዲምቱ አካባቢ ስኖር ሰው በሰው ተነግሮኝ የዛሬ ዓመት መጥቼ አግኝቻቸው አነጋግሬ የገሌ ልጅ ነኝ ብያቸው እንግዲህ ለሌላ ሰው እንዳትናገር ብለውኝ እኔ ጋር ብቻ ነው የሚገናኙ ብሎ ትናንትና እሱን እንድትጦራቸው እንድትንከባከባቸው ብዬ 5 ሰዓት ላይ ለልጁ ነግሬው፣ እንደውም አንዳንድ ይቸግረኛል የቀን ስራ ነው የምሰራው ብሎ ሲል ያን የቀን ስራ ላይ የምታገኘውን እኛ እንሰጣለንና እሳቸውን ጠብቃቸው ብዬው 5 ሰዓት ላይ እሱን አስገብቼ 6 ሰዓት ላይ ነው ያረፉት። እንደው የሚገርም ነገር እንግዲህ እግዚአብሔር ጥሪው ጻራቸውን ጋራቸውን እግዚአብሔር አላበዛውም። እኛ ያሰብነው ገና እንንከባከባቸዋለን እንጦራቸዋለን ነበረ ሀሳባችን። የእግዚአብሔር ፈቃድ ደግሞ ይሄ ከሆነ ምንም ማድረግ ስለማይቻል እግዚአብሔር ነፍሳቸውን ይማርልን ነው የምንለው። እንግዲህ ለቤተ ክርስቲያኒቱም ለሊቃውንቱም ለቤተ ጉባኤውም መጽናናትን እግዚአብሔር ያድልልን። ብፁዕ አባታችን አቡነ ማቴዎስ ታላቁ አባታችን በእውነት ድንገት ነው ቅድም የደወልኩላቸው። እንዲህ አይነቱ ትልቅ ሊቅ ቤተ መጻሕፍት ወደቁብን ስላቸው አሁን ተነስቼ እመጣለሁ ነው ያሉት። በእውነት እግዚአብሔር ያክብርልን ብፁዕ አባታችን። ቃለ ምዕዳንና ቡራኬ እንዲሰጡን በታላቅ ትሕትና እጠይቃለሁ።
ኩሉ ሰብእ እምድር ተፈጥረ ርስተ ምድር ምግባሪሁ። ታላቁ ንጉሥ ሰሎሞን በመጽሐፈ ምሳሌው 41 ቁጥር ላይ የተናገረው ነው። ክቡር ሊቀ ሊቃውንት አባ ተክለ ሃይማኖት፣ እንደዚሁም ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የመጣችሁ የየመምሪያ ኃላፊዎች፣ ከአዲስ አበባ አድባራትና ገዳማት የመጣችሁ አስተዳዳሪዎች፣ እንደዚሁም የታላቋ ገዳም የታዕካ ነገሥት በዓታ ለማርያም ሊቃውንት፣ ካህናት፣ አበው መነኮሳት፣ በታላቁ ሊቅ በመምህር ወልደ ትንሣኤ የሽኝት የእረፍት ሽኝታቸው የተገኛችሁ ከየአካባቢው የመጣችሁ እንግዶች፣ ሰው ሁሉ ከመሬት ተፈጠረ፣ ዳግመኛም ወደ መሬት ይመለሳል ነው ያለው ሰሎሞን። እንዳየነው እንደሰማነው እንደዚህ ያለው ታሪክ ከአባቶቻችን ከደጋጎቹ ታሪክ ጋር የሚመሳሰል ነው። የአባቶቻችን የቅዱሳን ገድላቸው፣ ታሪካቸው በዕለተ ዕረፍታቸው ይነገራል፣ በየበዓለ ክብራቸው ይተረካል። ቅዱሳን በዚህ መልክ ኖረው በዚህ መልክ ይሸኛሉ። እኚህም ታላቅ መምህር አሁን እንደሰማነው ታሪካቸው፣ ሕይወታቸው ሁሉ ከመጻሕፍት ጋር ነበረ። ከመጻሕፍት ጋር ያለ ደግሞ ከእግዚአብሔር ጋር አብሮ ጠዋትና ማታ ይነጋገራል ማለት ነው። መጻሕፍት ሁሉ የሚናገሩት እግዚአብሔርነቱን፣ ቸርነቱን፣ አምላክነቱን፣ ፈጣሪነቱን ነው። እኚህ ታላቅ መምህር መምህር ወልደ ትንሣኤ 58 ዓመት ሙሉ በታዕካ ነገሥት ማርያም ገዳም ውስጥ ከመጻሕፍት ዋሻ ውስጥ የኖሩ አባት ናቸው። መጻሕፍት ለቅዱሳን ደጋጎች ዋሻ ሆነው ያኖራሉ። ቅድም ሊቀ ሊቃውንት ሲነግሩ ነበር። አጠገብ የሆነው አንደበታቸው ክፉ የማይናገር፣ ሲመልሱላቸው የማይመልሱ፣ ከቃለ እግዚአብሔር ውጭ ሌላ ነገር የማያውቁ እያሉ በስፋት ሲነግሩ ነበር አጠገብ የሆነው። እንግዲህ መጻሕፍት ዋሻ ውስጥ የተደበቀን ባሕታዊ ሌላ ነገር ሊያሸንፈው አይችልም። ለምን? ያ ዋሻ ለሱ ሕይወቱ ሆኗልና፣ ጓደኛው ሆኗል፣ ኑሮው ሆኗል። በዚህ መሰረት ነው እግዚአብሔር ታላላቅ ሊቃውንትን ለቤተ ክርስቲያን ይሰጣል። ታላላቅ ሊቃውንት ደግሞ ሕይወታቸውን ለቤተ ክርስቲያንና ለምዕመናን ይሰጣሉ ይላሉ ተናጋሪዎች። እንዲህ ያሉ አባቶች፣ እንዲህ ያሉ ሊቃውንት ሕይወታቸው ደስተኛ ሆኖ መከራ ሳያገኛቸው፣ ሳይርባቸው፣ ሳይጠማቸው ቀርቶ አይደለም። በዓለም ውስጥ እስካሉ ድረስ ዓለም የምታስተናግደውን ሁሉ ይሰማሉ። ዓለም የምታደርገውን ሁሉ ይረዳሉ። እንዳለው ጠቢቡ መከራሆሙ ለወርቅ ወለብሩር ርስነት በእሳት፣ የወርቅና የብር መከራቸው በእሳት መቅለጥ ነው። በእሳት ከቀለጡ በኋላ፣ ከእሳት በነጠሩ በኋላ ክብሩ ቦታ ይውላል። መጀመሪያ ግን ከአፈር ውስጥ ወስደው በእሳት ይነጠራሉ። መምህራን እንደዚህ ናቸው። በእሳት ነጥረው፣ በእሳት በስለው፣ በመከራ ነጥረው፣ በመከራ በስለው እንደ ወርቅ እንደ ዕንቁ ያበራሉ።
የመምህር ወልደ ትንሣኤ መከራቸው ጽናታቸው እንደ ዕንቁ የሚያበሩ ደግሞ ሊቃውንትን አፍርተዋል። ዛሬ አልሞቱም። እንደተነገረው እሳቸው በመከራ አሳልፈው እንደ ዕንቁ የሚያበሩ ከዋክብት የሆኑ ሊቃውንትን አፍርተዋል። ይሄ ነው የእሳቸው በረከት፣ ይሄ ነው የእሳቸው ጸጋ። እና ስለዚህ ይሄም ደግሞ መድኃኒታችን ሲናገር ኦ ገብርኄር አንተ መልካም አገልጋይ፣ በጥቂቱ የታመንክ በብዙ እሾምሃለሁ። ይህ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ለእንደዚህ ያሉ ሊቃውንት የተሰጠ ቃል ነው። ብዙ መክሊት፣ ብዙ ንዋይ፣ ብዙ ገንዘብ እኪሳቸው ውስጥ ሳይኖር በጸጋ እግዚአብሔር ግን ብዙ ፍሬ አፍርተዋል። አፈር ውስጥ ተቀብረው ትልቅ ዛፍ ሆነው በሩቅ የሚታዩ ዛፎች ከዋክብት ሊቃውንትን አፍርተዋል። ለዚህ ነው ታላላቅ ሊቃውንት ለቤተ ክርስቲያን ሕይወታቸውን ይሰጣሉ። ታላላቅ ሊቃውንትን ደግሞ እግዚአብሔር ለቤተ ክርስቲያን ይሰጣል፣ አያሳጣትም። እና በዛ መሰረት ነው በእውነት እንደዚህ ያሉትን ማጣት ጸጋ ማጣት ነው። ግን ሆኖም ደግሞ የሰው ልጅ የተሰራበት የተፈጠረበት መንገዱም ጉዞውም ይኸው ስለሆነ የሞት ጎዳና የሰው ጎዳና ነው፣ የሰው ጎዳና የእግዚአብሔር ጎዳና ነው ተብሎ ተነግሯል። የሰው ልጅ የምድር አዝመራ ነው። ምድር የሰጧትን ተቀብላ አብቅላ እንደገና ደግሞ ፍሬ ሰጥታ በፍሬዋ በዘሯ ትሞታለች፣ በፍሬዋ ትነሳለች። ስለዚህ የሰው ልጅ የምድር ፍሬ ነው። ይህንን ምድር ምንም ማድረግ አንችልም። ትልቁ ነገር ስራ ሰርቶ መሄድ ትልቅነት ነው። ሳይሰሩ መሄድ ነው ሞት። የተቀበሉትን መክሊት ሰርተውበት፣ የተቀበሉትን አደራ ታምነውበት፣ እንደዚህ ያለው ጉዞ የሚያሳዝን አይደለም። እንደዚህ ያለው ጉዞ የሚያስመኝ ነው። እና ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ ለእንደዚህ ያሉ ሊቃውንት የሚሰጥ ነው። እስከ ዕለተ ሞታቸው በሕይወታቸው ታምነው በእውቀታቸው አገልግለው እግዚአብሔርነቱን መስክረው ከመጽሐፍ ጋር እየተነጋገሩ፣ እነዚህ እኮ ዝጉሃን አንደበታቸው የማይናገር በዋሻ ውስጥ ያሉ ናቸው ማለት ይቻላል። እንጦንስ በአባቱ ፊት የተናገረው ነገር አለ። አባቱ ሲያርፍ ከምነና ቦታ መጥቶ አባቴ ዓለምን ወደሃት ነበረ፣ እሷ ግን ጠላችህ። ዓለምን አክብረሃት ነበረ፣ እሷ ግን ናቀችህ ብሎ በአባቱ መቃብር ፊት በአባቱ አስከሬን ፊት ተናገረ። እኔ ግን እያየኋት ናቅኋት፣ እያየኋት ጠላኋት ብሎ እንጦንስ ታላቁ ርዕሰ ባሕታዊ ተናግሯል። አባታችን መምህር ዓለምን እያዩ የናቋት፣ እያዩ እየጠሏት፣ ከነ ግሳንግሷ፣ ከነ ምናምኗ፣ ከነ ጣጣዋ። አዎ፣ እና እንደዚህ ያሉት ሕይወታቸው መምህር፣ አስተማሪ፣ አርአያ የሚሆን እንደዚህ ያሉ ሊቃውንት ጋር የተማሩ ደግሞ እነሱን ነው የሚመስሉት። አንጠራጠርም። የተዘራ ዘር ራሱን ነው የሚያበቅለው። ስንዴ ተዘርቶ እንክርዳድ አይሆንም። ብርቱካን ተተክሎ ኮሽም ሎሚ አይሆንም። የእሳቸው ሕይወት የተሰበረው ሕይወት ደቀ መዛሙርታቸውም ላይ ተማሪዎቻቸው ላይ ያርፋል። ለምን? አይተዋቸዋል፣ ሰምተዋቸዋል፣ አዳምጠዋቸዋል። አሁን ሊቀ ሊቃውንት ሲናገሩ የነበሩ እኛን አስቀጽለው እኛ ያስቀጸሉንን እስከምንቀጽል እሳቸው ይሰግዱ ነበረ። ይህንን ያየ ደቀ መዝሙር ክፉ አይሆንም። ይህንን ያየ ደቀ መዝሙር ተንኮለኛ፣ ትዕቢተኛ፣ ትዝርተኛ አይሆንም።
ለምን? ይህንን አይቶ ሌላ ከሆነ ያ ከሰው ፍጡርነት የተለየ ነው ማለት ነው። እና ስለዚህ የእግዚአብሔር ቤተሰቦች ነፍሳቸውን ያሳርፍልን። አርአያችን ምሳሌያችን የሚሆኑ አባት ናቸው። ለእሳቸው አይታዘንም። ላለነው ለቀረነው ነው የሚታዘነው። እሳቸው ሰርተውባታል። በዓለም ላይ ዓለምን ተጫውተውባታል። ይችን መጥፎ ዓለም እንደዚህ ነው ሕይወት፣ እንደዚህ ነው። አዎ፣ ሞት ላይቀር፣ መጠራት ላይቀር፣ እሱ ፊት መቅረብ ላይቀር እንደዚህ ሆኖ ነው መጠራትና ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ የተባለው የአምላካችን ቃል ለእሳቸው ነው። እግዚአብሔር በብሩህ ገጹ በቅዱሳን ዘንድ ያሳርፍልን። እናንተም ሊቃውንቱ ያመሰገናችሁ እግዚአብሔር አስበ ቅዱሳን በረከተ መምህራን ያሳድርባችሁ። ይሄኛው ደብሩንም የበዓታ ገዳምንም ይህንንም መንበረ ሥላሴ ጸባዖት ሁሉንም ካህናት ሊቃውንት አለቆቹንም መምህራኑንም እግዚአብሔር ይጠብቅልን፣ ከዳግም ሐዘን ይሰውርልን። በእሳቸው እግር እሳቸውን የሚመስል ይተካልን። በእሳቸው እግር እሳቸውን የሚመስል ያስቀምጥልን በወንበራቸው አምላካችን። የሰላም አምላክ ሰላሙን፣ የፍቅር አምላክ ፍቅሩን፣ የቸርነት አምላክ ቸርነቱን ያድለን። ኦ እግዚኦ አዕርፍ ነፍሰ መምህርነ ወልደ ትንሣኤ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ አበው ቅዱሳን ባረፉበት ያሳርፍልን። ጸሎታቸው በረከታቸው ይድረሰን። የቸርነቱ ሥራ ይስራልን። የአምላካችን ቸርነት፣ የእመቤታችን እናትነት፣ የመላእክት ተራዳኢነት፣ የቅዱሳን ጸጋ በረከት አይለየን። ወተቀበልዎ ብለው ቅድም ሊቃውንቱ ዘምረዋል። መላእክት በዝማሬ በምስጋና በርስታቸው በኢየሩሳሌም ሰማያዊት ያድርሱልን ያስገቡልን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የምትል በደልን የምታቃልል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብለሃልና አሁንም ከሠራነው ኃጢአት ከበደልነው በደል ንጹሐን የመንግሥት ወራሾች እንሆን ዘንድ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም። ኃጢአትን ይቅር የምትል ንስሐን የምትቀበል ጌታ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼንም ኃጢአት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ።
ለብፁዕ አባታችን ቡራኬያቸው ጸሎታቸው ይድረሰን። ከዚህ በመቀጠል ወደ ተዘጋጀላቸው ማረፊያ አክብረን የምናደርሳቸው ይሆናል። ለመንበረ ጸባኦት ቅድስት ሥላሴ ካቴድራል ሰበካ ጉባኤ ጽሕፈት ቤት በገዳማችን በታዕካ ነገሥት ስም ምስጋናችን ከፍ ያለ ነው። ምክንያቱም በዚህ የተከበረ ማረፊያ ለእኒህ ሊቅ በማዘጋጀት የተባበሩን ስለሆኑ ማለት ነው። እግዚአብሔር ይስጥልን።
ገመዱን ሳብ አድርገህ ሳብ።
እሳቸው ጋር አብረው ይሁን። አባ ይትባረክ፣ አባ ይትባረክ።
ድንግል በል።
እሱን ዳር አድርገው፣ ይሄኛውን አስጠጋው መጀመሪያ። እሱን ዳር አውጣው። አይ፣ ይሄኛውን ወደ ዳር። አዎ፣ ይሄኛውን አስገባ መጀመሪያ።
No፣ ይሄን ወደዚህ ብታስጠጋ ቢጠጋጋ ይዘዋል። ቢጠጋጋ ድንጋዮቹን አጠጋጓቸው ከምትሰብረው።
ወደዚህ አይደለም።
አይ።
እነዚህን ኮረቶችን አስገባ። ኮረቶች
የአባታችን በረከት ያሳድርብን። በቃ ሰላሙን እግዚአብሔር ያጽናን ሁላችን።